የጌዲዮ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ የመንግስት አገልግሎት ዘርፍን ለማጠናከር የአገልግሎት አሰጣጥ ከእሺ ነገና ወደ ዛሬ የመፈጸም ባህል እናዳብር በሚል መሪ ቃል የንቅናቄ መድረክ በዲላ ከተማ አካሂዷል። የንቅናቄው መድረክ በአገልግሎት አሰጣጥ ከሚስተዋሉ ብልሹ አሰራሮች በመላቀቅ ለተገልጋዮች ፈጣንና ቀልጣፋ አገልግሎት በመስጠት የልማት ጥያቄዎችና የመልካም አስተዳደር እንዲረጋገጥ ያግዛል ተብሏል። በመድረኩ የመክፈቻ ንግግር ያደረጉት የጌዲዮ ዞን ፐብሊክ ሰርቪስና የሰው ሀብት ልማት መምሪያ ኃላፊ አቶ ደመላሽ ብሬ እንደገለጹት፣ ከለውጡ በኋላ በተቋማቱ ብዙ ተግባራት እየተከናወኑ ቢሆንም አሁንም የመንግስት ተቋማት በአገልግሎት አሰጣጥ ወጥ የሆነውን ለውጥ ባለማምጣቱ ተገልጋዮችን ለእንግልት እየዳረገ ይገኛል ብለዋል።
እዚህም እዛም የመጡ ለውጦች ያሉ ቢሆንም ወጥነት የሚጎላቸው፣ በዞናችን የሚስተዋለውን የአገልግሎት አሰጣጥ ችግሮችን ያልፈቱና አሁንም ዜጎች ቀልጣፋ፣ ፍትሐዊና ተደራሽ የሆነ አገልግሎት ከእንግልት በጸዳ መልኩ እያገኙ እንዳይደለ ለመገምገም ችለናል።
ፐብሊክ ሰርቪስ ከፖለቲካ ጣልቃ ገብነት ነፃና ገለልተኛ በመሆን የአሰራር ደንብና ስርዓት ተግባራዊ በማድረግ መመሪያና ደንብን የጣሰ አካላትን ተጠያቂ ማድረግ ስራ እየተሰራ እንደሚገኝ ኃላፊው አንስተዋል። የጌዲዮ ዞን የመንግስት ዋና ተጠሪ አቶ ተወልደ ተስፋዬ ሀገራዊ ለውጥ፣ ብልጽግናና ሰላም ማረጋገጥ የሚቻለው የተቋሙ የማስፈጸምና የመፈጸም አቅም ጠንካራ በማድረግ ብቻ እንደሆነ ገልጸዋል። ዋና ተጠሪው አክለውም በአብዛኛው በመንግስት ተቋማት በባለፈው ህዝባዊ ውይይት መድረክ ላይ በአገልግሎት አሰጣጥ ላይ ያለው እንግልትና ብልሹ አሰራሮች ከህብረተሰቡ በብዛት መነሳቱን ገልጸው፣ በሁሉም መዋቅሮች የሚገኙ የመንግስት ተቋማት ችግሮችን ለመፍታት ትኩረት ሰጥቶ የበኩላቸውን መወጣት ያስፈልጋቸዋል ብለዋል።
ባለፈው በስምንት ከተሞች ውይይት አድርገናል። ወጥ በሆነ መልኩ ሁሉም ተቋማት ላይ የሚነሱ ጉዳዮች ቢኖር የአገልግሎት አሰጣጣችን ችግር ነው። አመራርን ቢሮ አናገኝም፣ ካገኘንም ምላሽ ቶሎ አይሰጥንም የሚሉ ጉዳዮች ምናልባት በመድረኩ የተገኛችሁ ሰዎች ልታውቁ ትችላላችሁ። ይሄን መቅረፍ መቻል አለብን። ከዛ ውጪ በ public service ውስጥ እንደዚሁም የመንግስት አገልግሎት ሰጪ ተቋማት ውስጥ ያሉ አላግባብ እንግልትን ማስቀረት ይገባናል።
በተቋማት አገልግሎት አሰጣጥ ላይ በአመራርና በባለሙያዎች መካከል ያለው የሻከረ ግንኙነትና ከሰራተኞች ቅጥር ጋር ተያይዘው የሚስተዋሉ ችግሮችን ክትትል መደረግ እንዳለበትም አስተያየት ሰጪዎች ተናግረዋል።
አንዳንድ የጽህፈት ቤት ኃላፊ ባለሙያን አያውቅም። ባለሙያን ሰብስበ በዚህ ርዕስ ላይ አወያይ ተብሎ ሲባል ይሸሻል። አንድም ችግር አለበት፣ ሁለተኛ ቤቱንም አያውቅም ማለት ነው ያካል። አንዳንድ ደግሞ እጅግ በጣም አደገኛ በሆነ አምባገነናዊ ንግግርና እንቅስቃሴ ባለሙያን የሚያሸሹ አመራሮች ደግሞ ይኖራሉ።
ምንም አይነት የመደብ መታወቂያ ቁጥር በሌለ እንትን ላይ መደብ ላይ ሰው ተቀጥሮም ጭምር አግኝተናል። ፓብሊክ ሰርቪስ ቢሮ እውቅና ሳይሰጥ ተንሳፎ ነገር ግን ደሞዝ የሚበላ ሰው አለ።